ጤና ይስጥልኝ። ይህ ዮድ ሚዲያ ነው። ፊልሙን like ና share እንደምታደርጉልኝ ሁሉ ሚዲያው አዲስ ከሆናችሁም subscribe እንድታደርጉልኝ በትህትና ጠይቃለሁ። የምትሰጡኝ አስተያየት ምስጋናዬ ላቅ ያለ ነው። ወደ መረጃው ስናልፍ ቅንጡ እስር ቤቶች ምን ያህል እናውቃለን? እስቲ የተወሰኑትን እንተዋወቅ። አንደኛ፣ ባስቶይ ማረሚያ ቤት ኖርዌይ። ሁለት፣ HMP አዲዌል ማረሚያ ቤት ስኮትላንድ። ሶስት፣ የኦታጎ ማረሚያ ቤት ኒውዚላንድ። አራት፣ የፍትህ ማዕከል ሊዮበን ኦስትሪያ። አምስት፣ አራንጁዝ ማረሚያ ቤት ስፔን። ስድስት፣ ካምፕዶሎን ማረሚያ ቤት ስዊዘርላንድ እና ሌሎችም ምን አላቸው? ምንድን ነው የተለየ ያደረጋቸውን የሚለውን። አንደኛ፣ ባስቶይ ማረሚያ ቤት በኖርዌይ የሚገኝ ሲሆን እንደ አውሮፓ አቆጣጠር በ1982 የተቋቋመ ነው። እስር ቤቱ የፈረስ ግልቢያ፣ አሳ ማጥመድ፣ የቴኒስ ትምህርት፣ በፀሐይ ላይ ገላቸውን እየታጠቡ ራሳቸውን በማዝናናት ተግባራት ላይ መሳተፍ የሚጠበቅባቸው ከ100 ለማይበልጡ በነፍስ ማጥፋት እና በአስገድዶ መድፈር የተከሰሱ ወንጀለኞች እንዲሰለጠኑበት ታሳቢ ተደርጎ የተሰራ ማረሚያ ቤት ነው። ታራሚዎች አንድ ላይ ከማጎር ይልቅ ወንጀለኞቹ በስራ የሚደክሙበት ሰፊ የእርሻ መሬት ከሚኖሩበት ጎጆ ጋር ይሰጣቸዋል። ጋርዲያን በአውሮፓ ውስጥ ከሚገኙ ማረሚያ ቤቶች ምንም እንኳን ዘግናኝ ወንጀሎችን የፈጸሙ እስረኞች ቢገኙበትም ባስቶይ ዝቅተኛ የጥበቃ ሁኔታ የሚገኝበት በሚል ዘግቦታል። ሁለተኛ፣ HMP አዲዌል ማረሚያ ቤት ስኮትላንድ። ይህ በስኮትላንድ የሚገኝ ሲሆን 700 ታራሚዎችን ታሳቢ ተደርጎ የተገነባ ነው። ማረሚያ ቤቱ የታራሚዎችን ክህሎት በመገንባት ላይ ያተኮረ ሲሆን እያንዳንዱ እስረኛ በውጭው ዓለም ስኬታማ እንዲሆን የሚረዳው ክህሎት ከተቋሙ ይዞ እንዲወጣ ማስቻል የሚል ዓላማ ይዞ የተቋቋመ ነው። ስኮትላንዶች ይህ እስር ቤት የመማሪያ እስር ቤት እያሉ ይጠሩታል። በዚህ የመማሪያ እስር ቤት እንዲገባ የተወሰነበት ወንጀለኛ ሰፊ የስራ እድል የሚያገኝበት ነው። አንድ ታሳሪ በሳምንት ክህሎቶችን በሚያሻሽሉ የ40 ሰዓታት ተግባር ማከናወን ይጠበቅበታል። ሶስተኛ፣ የኦታጎ ማረሚያ ቤት ኒውዚላንድ። በኒውዚላንድ የሚገኘው የኦታጎ ማረሚያ ቤት የተቋቋመው እንደ አውሮፓ አቆጣጠር በ2007 ሲሆን ከዝቅተኛ እስከ መካከለኛ ወንጀሎችን የፈጸሙ ወንድ ታራሚዎችን እንዲያገለግል ተብሎ የተቋቋመ ነው። ተቋሙ ከፍተኛ ጥበቃ ባለው አጥር የተከበበ ነው። በውስጡ እስረኞች በአካል ብቃት እንቅስቃሴ የሚያደርጉበት ሰፊ ቦታ አለው። ለመኖሪያነት እንዲያገለግል ተብሎ የተገነባው ሕንፃ ሰፊና ምቹነታቸው የተረጋገጠ ነው። እስር ቤቱ ሌላኛው ልዩ የሚያደርገው ታራሚዎች በሚለቀቁበት ጊዜ ሊጠቀሙባቸው በሚችሉ ልዩ ልዩ ክህሎቶችን በመስጠት ይታወቃል። ከእነዚህም ውስጥ የአናጺነት፣ የምህንድስና፣ የእንግዳ ተቀባይነት ክህሎቶችን ይገኝበታል። አራተኛ፣ የፍትህ ማዕከል ሊዮበን ኦስትሪያ። ተራራማ በሆነ የኦስትሪያ ክፍል የሚገኘው የፍትህ center በተደጋጋሚ በዓለም ምርጥ እስር ቤቶች ተርታ የሚመደብ ሲሆን ብዙ ጊዜ ከባለ አምስት ኮከብ ሆቴል ጋር ይነጻጸራል። ለ205 አመፀኛ ላልሆኑ ወንጀለኞች ተብሎ የተዘጋጀ ተቋም ነው። እያንዳንዱ እስረኛ የራሱ የሆነ ሴል ይኖረዋል። ከአጠገቡ መታጠቢያ ቤት፣ ወጥ ቤት ወይም kitchen፣ TV እና ሙሉ መጠን ያለው መስኮት ለአስደናቂ የገጽታ እይታ የሚሆን አለው። ከቤት ውጪም የመዝናኛ ስፍራ፣ የቅርጫት ኳስ፣ ጂም እና spa ተሟልቶለታል። ከሌሎች ሴሎች ጋር በቀላሉ መዞር እና መንቀሳቀስ እንዲሁም በነጻነት መተሳሰር ይችላል። አምስተኛ፣ የአራንጁዝ ማረሚያ ቤት ስፔን። በስፔን ማድሪድ የሚገኝ ሲሆን እስር ቤቱ በአይነቱ የተለየና የመጀመሪያ የሚያደርገው ቤተሰብ አንድ ላይ ለማቆየት ታስቦ የተሰራ እስር ቤት ነው። ይህ እስር ቤት በዓለም ላይ በተለይም ለቤተሰቦች የሚውል ህዋሶች ያሉት ብቸኛው እንደሆነ ይነገራል። ታዳጊ ህጻናት ወደ መዋለ ህጻናት ሄደው መማርና መጫወት የሚችሉበት እንዲሁም ከገዳይና እጽ አዟሪ ወላጆቻቸው ጋር አብረው የሚኖሩበት ባለ አምስት ኮከብ ህዋሶች የሚል ስያሜ የተሰጣቸው ሰፊ ክፍሎች፣ የህፃናት አልጋዎችና የዲኒስ ገጸ ባህሪያት ግድግዳዎቻቸው ላይ የተሳለባቸው ናቸው። ሀሳቡ ልጆች በእስር ላይ ከሚገኙ ወላጆቻቸው ጋር እንዲተሳሰሩና የእስርን እውነታ ሙሉ ለሙሉ እንዳይረዱ እንዲሁም ተሀድሶ የሚፈልጉ እስረኞች የወላጅነት ክህሎቶችን እንዲማሩ ማድረግ ነው። ስድስተኛ፣ ካምፕዶሎን ማረሚያ ቤት ስዊዘርላንድ የሚገኝ ሲሆን እንደ አውሮፓ አቆጣጠር በ1977 200 እስረኞችን ብቻ ለማኖር ታስቦ የተቋቋመ ነው። ማረሚያ ቤቱ ነፍስ ገዳዮችና አስገድዶ መድፈር የፈጸሙ ወንጀለኞች የሚታሰሩበት እስር ቤት ነው። በተለምዶ እንደ ቡቲክ ሆቴሎችና የበዓል መዝናኛ ቦታዎች የሚገኝበት ማረሚያ ቤት ማንሳት ይቸግረን ይሆናል። አንዳንድ ማረሚያ ቤቶች ነዋሪዎቻቸው የሚፈጽሟቸው ወንጀሎች ከባድ ቢሆኑም ማጽናናትና እስረኞችን ማረጋጋት እንዲሁም እንዲያገግሙ ማድረግ ከቅጣትና ማንገላታት የበለጠ አስፈላጊ ናቸው ብለው ያምናሉ። በእነዚህ እስር ቤቶች ውስጥ የሚገኙ አብዛኞቹ እስረኞች በውጭ ካሉ ቤተሰቦቻቸው ጋር የመገናኘት እድል ከመፍጠር አልፎ የእስረኞቹ ዘመዶች በእስር ቤቱ ግንብ ውስጥ አብረው እንዲኖሩ የፈቀዱ የቤተሰብ ትስስርን እንዲጠናከርና የመለያየት ጉዳትን ለመከላከል በማሰብ ነው። የፈረስ ግልቢያ፣ የቴኒስ ትምህርቶችና እስር ቤት አቀፍ የዳንስ ትርኢቶችን ጨምሮ ማንኛውንም የጀብድ በዓል ለመወዳደር የሚቀርቡ እጅግ በጣም ብዙ እንቅስቃሴዎች አሉት። አንዳንዶች እስረኞች በማረሚያ ቤት ውስጥ ጊዜ የማሳለፍ ስሜት ከሚሰማቸው ይልቅ በዩኒቨርሲቲ dorm ውስጥ እንደሚኖሩ እንዲሰማቸው ያደርጋልም ብለው ይገልጹታል። አመሰግናለሁ። ቸር ሰንብቱ።